በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመጽሐፈ ኢዮብ ምዕራፍ 33 ቁጥር 14 ላይ እግዚአብሔር በአንድም በሌላም መንገድ ይናገራል፣ ሰው ግን አያስተውለውም በሚል ርዕስ የጀመርንላችሁ መርሃ ግብር እንዳለ ከሁላችሁም የተሰወረ አይደለም። ለዛሬ ሶስተኛውን ክፍል ነው የምንመለከተው። እንግዲህ በዚህ በአንድም በሌላም በሚለው ርዕሳችን የተለያዩ ጉዳዮችን ከተለያዩ ምንጮች እየጠቀስን በአንድም በሌላም አምላካችን ሁላችንም የሚያስተምርበት፣ የሚመክርበት፣ በልባችንም እንዲያሳድርልን ደጅ እየጠናን የምንከታተለው መርሃ ግብራችን ነው። የዛሬው ሙሉ ትኩረቱ ከጾም ጋር የተያያዘ ይሆናል። በአንድም በሌላም መጽሐፍት የሚነግሩንን ከፍትሐ ነገሥቱም ከሌሎች ምንጮችም እየጠቀስን አባቶቻችንም ጾምን በተመለከተ ምን ብለው እንዳስተማሩን ጠቅለል ባለ መልኩ አንዳንድ ሀሳቦችን እግዚአብሔር አምላካችን በቸርነቱና በይቅርታው በልባችን ይጽፍልን ዘንድ ደጅ እየጠናን የምንሰማው የዛሬው ለየት ያለው መርሃ ግብራችን ነው። በአንድ ርዕሰ ጉዳይ ላይ ብቻ ነው የዛሬው የሚያተኩረው። ግን ጉዳዩ የጾምም ቢሆን ከተለያዩ ምንጮች የተለያዩ ጉዳዮችን የሚያነሳ ነውና አምላካችን በዚህም እንዲያስተምረን የቸርነቱን ስራ እንዲሰራልንም ፈቃዱ ይሁንልን። ይችን ቀን ለማየት ያበቃን፣ እድሜውን ያበደረን፣ ቸርነቱን ከሁላችንም ያላራቀ፣ ልመናችን ያልከለከለ ቸሩ መድኃኔዓለም ክብርና ምስጋና ለእርሱ ይሁን። እርሱንም በእርሱ ፈቃድ የሰጠችን የወለደችልን ንጽሕተ ንጹሐን ቅድስተ ቅዱሳን አንዳችም ነውር የሌለባት ልመና ጸሎቷ እንደ ዓይነ ጥቅሻ የሚደርስልን ፊት በማያስመልሰው አንገት በማያስቀልሰው ልመናዋ ጸሎቷ ቃል ኪዳኗ የጠበቀችን ያማለደችን ያስታረቀችን ከልጇ ከወዳጇ ሁልጊዜም ምሕረትና ይቅርታን የምትማጸንልን ስለ እሷ ብሎ ምሕረቱን የሚያበዛልን የእናቱ ጸሎትም አልተለየንምና ስሟ የከበረ የተመሰገነ ይሁን። የእመብርሃን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያምም። ለዛሬ ፍትሐ ነገሥት አንቀጽ 15 ጾምን በተመለከተ ምን ብሎ እንደሚያነሳ አንዳንድ አንኳር አንኳር የሆኑትን ብቻ ለማየት እንጀምራለን። ጾም ማለት በታወቀው ዕለት በታወቀው ሰዓት ሰው ከምግብ የሚከለከለው መከልከል ነው። አንድም ከሊአ ብእሲ ሰውን ከምግብ መከልከል ነው። በታወቀው ዕለት በሰባቱ አጽዋማት፣ በታወቀው ሰዓት አርብ፣ ረቡዕ 9 ሰዓት፣ ጾመ ሕርቃል 12 ሰዓት፣ አብይ ጾም ደግሞ ከቅድስት ሰኞ እስከ ኒቆዲሞስ አርብ 11 ሰዓት፣ በሰሙነ ሕማማት ደግሞ 13 ሰዓት ከሌሊቱ 1 ሰዓትን ጨምረው ይጹሙ። ይሄ ደግሞ ጾሙን ለሰራው እየታዘዘ፣ አብይ ጾምን ሲጾም ለጌታ፣ ጾመ ሐዋርያትን ሲጾም ሐዋርያት ለሰሩት እየታዘዘ። ጾም ለምን ቢሉ ለስርየተ አበሳ ኃጢአቱ ሊሰረይለት፣ ወብዝኃ እሴት ዋጋው ሊበዛለት፣ ፈቂዶ ኪያሁ ጸዋሚውን አንድም ጾምን ወዶ ከመ ያድክም ኃይለ ፍትወት የፈቲውን ጾር ያደክም ዘንድ፣ ወትተአዘዝ ለነፍሰ ነባቢት ስጋ ለነባቢት ነፍስ ትታዘዝ ዘንድ፣ አንድም ከመ ይድክም ይላል የፈቲው ጾር ይደክም ዘንድ። ለክርስቲያን ሁሉ የታዘዘው ጾም ክብር ምስጋና ይግባውና ጌታችን ኢየሱስ ክርስቶስ የጾመው አብይ ጾም ነው። ቢጾሙት ዋጋ ያገኙበታልና፣ ባይጾሙ ፍዳ ይቀበሉበታልና። አንድም በሰሙነ ሕማማት ከምግብ መከልከል ነው ይለናል ፍትሐ ነገሥት አንቀጽ 15። በመቀጠልም የሚጾመው ከምን ነው ቢሉ ጾም የሚወጣበት የእንስሳ ስጋ አይበላባቸውም አለ። በዘር በሩካቤ የሚወለድ ከእንስሳት የሚገኝ ወተት፣ ቅቤ፣ አይብ፣ እንቁላልም አይበላባቸውም። ከእንስሳት ወገን ያይደለ እንበለ ዘር ያለ ዘር የሚበዛ አሳም አይበላባቸውም ብሎ ይነግረናል። ይልቁንም ባልና ሚስት በምንጣፍ የማይገናኙባቸው፣ አሳ የማይበላባቸው ብሎም ሁለቱ ገሃድ አርብና ረቡዕ፣ ነነዌ፣ ሕርቃልና አብይ ጾም አንድ ወገን ሕማማት ናቸው ብሎም ገልጾልናል። ከነዚህ ከታዘዙት አብልጦ ዓመት እስከ ዓመት ከ9 ሰዓት አብልጦ እስከ 11 እስከ 12 የጾመ ሰው ዋጋው ይበዛለታል። ከጥሉላት በቀር ግን እሁድና ቅዳሜን አይጹሙ ይላል። ጾም እንደምን ነው ቢሉ የስጋ ግብር ነው። ምጽዋት የገንዘብ ግብር እንደሆነች፣ አንድም ስጋን መገበር ነው። ምጽዋት ገንዘብን መገበር እንደሆነች የፈቲውን ጾር ያደክም ዘንድ ነው። ስጋ ለነባቢት ነፍስ ትታዘዝ ዘንድ ነው በማለት በእንተ ጾም ፍትሐ ነገሥት አንቀጽ 15 አሁን የሚቀጥልና ይረባናል ይጠቅመናል ብለን ከመጾማችን የተነሳ አብዝተን ከመጾማችን የተነሳ እንጦንስ መቃርስን አንድም መላእክትን እንመስላለን። በጾም በገድል ከመሰልናቸው በክብር ለመምሰል ይቻላል። ዳግመኛም የሚጾም ሰው የረሃብን ጾር ያውቅ ዘንድ ነው። ለተራቡት የረሃብን ጾር ያውቅ ዘንድ ነው። ለተራቡት ለሚለምኑትም ይራራላቸው ዘንድ ነው። ዳግመኛም በጽኑ ፈቃድ ሆኖ ሊመገበው ስጋውን ደሙን ይቀበል ዘንድ ነው። አቀባበሉም በስጋዊ በመንፈሳዊ ትጋት ይሆን ዘንድ ነው። ነፍስ ክብርን ስጋ ምግብን ሽቶ። ዳግመኛም እግዚአብሔርን በነፍስ በስጋው ያገለግለው ዘንድ ነው። እንስሳትን በሚመስልበት ባህሪው በጾም፣ መላእክትን በሚመስልበት ባህሪው ደግሞ በጸሎት ይመስል ይተጋ ዘንድ ነው። እየጾመ ባይጸልይ ባይሰግድ፣ በስጋ ብቻ እየጸለየ ባይጾም ባይሰግድ በነፍስ ብቻ ማገልገል ነው። እየጾመ ቢሰግድ ቢጸልይ ግን በነፍስም በስጋም ማገልገል ነውና። ዲድስቅልያ በ29ኛው አንቀጽ አብይ ጾም በእናንተ ዘንድ የከበረ ይሁን አሉ። ሐዋርያት እሁድ እሁድን አውጥተው ቢቆጥሩ 5 ቀን ጎደለባቸው። አምስቱን ቀን ዘወረደን ጾመው ለስብከተ ወንጌል ይፋጠኑ ነበርና። በሎዶቅያ የተሰበሰቡ ሊቃውንት በ51ኛው አንቀጽ እንዲህ ብለዋል። በአብይ ጾም ሰርግ ማድረግ አይገባም። ሴትም በወለደች ጊዜ መዝፈን አይገባም። ሰውን ወደ መጠጥ ቤት መጥራት አይገባም። የሰማዕታትን በዓል በመብል በመጠጥ ልናከብር አይገባንም። ይህን የሚያደርግም ይሻር ይላል። ባስልዮስ በጻፈው በ77ኛውም አንቀጽ ከካህናት ወገን በአብይ ጾም ማንም ማን ወይን መጠጣት አይገባም፣ ዓርብ ረቡዕም ቢሆን አይጠጣ። በአብይ ጾም ሰው ከሚስቱ ጋር በአንድ ምንጣፍ አይተኛ እያለ ይኸው አንቀጽ 15 ጾምን በሚመለከተው አንቀጹ ፍትሐ ነገሥቱ በዚህ ሁኔታ እንደ እግዚአብሔር ፈቃድ እንግዲህ እንደሰማነው ገልጾልናል ማለት ነው። እነዚህን እንግዲህ እንደው እንደ ማስታወሻ እንዲሆነን ሁልጊዜም መቼስ ስለ ጾም ሲነገረን እንደው ሳንዘነጋው በልባችን ያድር ዘንድ ነው በአንድም በሌላም ትምህርቱን በዚህ መልኩ የምንሰማው። አሁንም እስኪ ጾምን በተመለከተ ሌላ ነገር እንጨምር። ጾም ማለት መተው መከልከል ማለት ነው። በፈቃድ ሰውነት ከሚፈልጋቸው ነገሮች ሁሉ ከምግብ መከልከል ነው። የስጋን ፈቃድ ለነፍስ ፈቃድ ማስገዛት ነው። ምግብና ውሃ ለሰውነት መከልከል፣ ከተበላ በኋላ ደግሞ ከሚመጣው ነገር መከልከል ነው። የምኞትን ኃይል መግታት ነው በጾም። ጾም ለእግዚአብሔር ይህን አድርጉ ብሎ ላዘዘን መታዘዝ ነው። መላእክትን የምንመስልበት የነፍስ ሕግ ነው። ለተራቡ ለተቸገሩ ማሰብን መራራትን የምንማርበት የምንፈጽምበትም ነው። ከተከለከልናቸው የጥሉላት ምግቦች ለተወሰነ ጊዜ መከልከል ብቻ አይደለ፣ ከኃጢአት ለዘላለም መከልከል ነው። ሰው የሚያምረውን ለማየትና ለማድረግ የሚጎመጅበትን የሥጋ ፈቃዱን መተው ነው ጾም። ቅዱስ ያሬድ ኢትዮጵያዊውም እንዲህ ብሏል። ጾምን እንጹም፣ ባልንጀራችንን እንውደድ፣ እርስ በርሳችን እንዋደድ። ዓይን ክፉ ከማየት፣ ጆሮ ክፉ ከመስማት፣ አንደበትም ክፉ ከመናገር ይጹሙ ብሎናል። ጾም የነፍስን ቁስል ታድናለች፣ የሥጋን ፈቃዶች ሁሉ ታስተዋለች፣ ለጎልማሶች ሁሉ ጭምትነትን ታስተምራለችም ብሎናል። ጾም ለአዳም ዕፀ በለስን አትብላ ተብሎ ከእግዚአብሔር የተሰጠ የመጀመሪያ ትእዛዝ ነው። መተው መከልከል ነው እንግዲህ አትብላ ሲባል ዘፍጥረት ምዕራፍ 2። ከኃጢአት መከልከል ማለት እንደ ዮሴፍ የሚሸሹት አሊያም ቀድሞ የሚከላከሉት ማለት ነው። በሙሉ ልብ መመላለስ፣ መለወጥ፣ አስቀድመው ይኖሩበት የነበረውን ክፉ ሐሳብና ተግባር ትቶ በዚያም ተቆጭቶና ተጸጽቶ ይቅርታና ምሕረትን የሚጠይቁበት ወደዚያም ዳግም ላለመመለስ የሚወስኑበት ስርዓት ነው ጾም እና ንስሐ። እንደውም መዝሙር 53 ቁጥር 6 ላይ ከፈቃዴ እሰዋልሃለሁ ብሏል ልበ አምላክ ዳዊት። አንድ ሰው በጾም ወቅት የፈለገውን ለመብላት መብት እያለው ነገር ግን የፈጣሪውን ትእዛዝ አስቦ ያን ሊበላው ሊጠጣው ያሰበውን ነገር በመተው ከፈቃዱ መስዋዕት አድርጎ የሚያቀርብበት መንገድ ነው። ስለ እግዚአብሔር ፍቅር ብሎ መተው ማለት ነው። አቤቱ መልካም ነውና ስምህን አመሰግናለሁ እያልን በእውነት ከፈቃዳችን እየሰዋን ይህንን ጾም እንድንጾመው አምላካችን በቸርነቱ በዚህ መልኩ እንደሚያስተምረን ጾምን በተመለከተ እንግዲህ ይህንን አጠር ባለ መልኩ ለመግለጽ ያህል ነው። እንደውም በሌላም አባባል ጾም መተው መከልከል ብለን ከምግብ ለተወሰነ ጊዜ እንደምንከለከለው አትብሉ ከተባልነው ምግቦች ከጥሉላት ምግብ ማለት ነው እንግዲህ ከእንስሳት ተዋጽኦ ከሆኑ እንደምንከለከለው ለተወሰነ ጊዜ ማለት ነው። እንግዲህ አሁን ዘንድሮ ለማን ነው ሁልጊዜም በአብይ ጾም ለ55 ቀናት ሌሎችም ለ16 ቀን ለፍልሰታ እንደዚህ እንደዚህ እንደምንተወው ከኃጢአት ግን ለዘላለም መከልከል እንደሆነ እንዳንዘነጋው ነው። መተው መከልከል ከምግብ ለጊዜው ከኃጢአት ለዘላለም የሚል ነው። እንደውም በአንድ ወቅት አንድ አባት ሲያስተምሩ ቅበላም ፋሲካም የሌለው ጾም ምንድን ነው?
ኃጢአት ነው። ምክንያቱም ነገ ጾም ይገባል ተብሎ ቅበላ ተብሎ ኃጢአት አይሰራም። ጾሙ ከተፈታ በኋላ ተፈሰከ ተብሎም ኃጢአት አይሰራም። ስለዚህ ለኃጢአት ቅበላም የለውም፣ ፋሲካም የለውም። ዘላለሙ ነው የምንጾመው እንደሆነ እንዳንዘነጋው በዚህ መልኩ እንደው ትምህርቱን ለማቀበል ለመረዳት ያህል ነው። ጾምን በምናነሳበት ጊዜ ጾም ጸሎታችንን ተቀበልልን፣ ጾም ጸሎታችንን ተቀበልልን፣ ደስ የሚያሰኝ ይሁንልን፣ ደስ የሚያሰኝ ይሁንልን፣ እንዳንሸነፍ ኃይልህን ስጠን፣ እንዳንሸነፍ ኃይልህን ስጠን፣ አፍሮ ይመለስ ይውደቅ ሰይጣን፣ አፍሮ ይመለስ ይውደቅ ሰይጣን፣ አፍሮ ይመለስ ይውደቅ ሰይጣን፣ አፍሮ ይመለስ ይውደቅ ሰይጣን። ወደ ቀጣዩ መልእክት እንሂድ። ብፁዕ አቡነ ሽኖዳ ሳልሳዊ በአንድ ወቅት ጾምን በተመለከተ ካስተማሩት ትምህርት ከስጋ ፍላጎቶችህ መታቀብ ብለው ያስተማሩትን ደግሞ እስኪ እናክል። ስላስፈለገህ ብቻ አታድርገው። ዳንኤል ይጾም ስለነበረው ጾም የተናገረውን አስታውስ። በዚያም ወራት እኔ ዳንኤል 3 ሳምንት ሙሉ ሳዝን ነበርኩ፣ ማለፊያ እንጀራም አልበላሁም፣ ስጋና ጠጅም ባፌ አልገባም። ሦስቱም ሳምንት እስኪፈጸም ድረስ ዘይት አልተቀባሁም። ትንቢተ ዳንኤል ምዕራፍ 10። ለመጾም በተነሳህበት ጊዜ ሁሉ ዓላማህን አስብ። ጾም ራስን የመግዛት ሂደት ነው። ከስጋና ከወተት ከመሳሰሉት መከልከልና አትክልት መመገብ ብቻውን ጾም ሊባል አይችልም። ከስጋ በላይ የአልሚነት ይዘት ያላቸው ሰውነትን የሚገነቡ የአትክልት አይነቶች አሉ። ስለዚህ ዓላማውን ላልተረዳው ሰው የጾም ወራት ዋጋ የሚገኝባቸው ሳይሆኑ የምግብ አይነት ለውጥ ማካሄጃ ብቻ ሊሆኑ ይችላሉ። እና አንተ ራስህን መግዛት የምትችልበትን፣ ውስጣዊውን ግፊት መቀነስ የምትችልበትን መንገድ ቀይስ። ሰውነትህ ምግብ ብቻ ሳይሆን በጎ ምግባራትን እንዲራብና ለመያዝ እንዲመች አድርገው። ከክፉ ተግባር ሁሉ ሽሽ። ሕዋሳቶችህን ተቆጣጥረህ የጽድቅ መሳሪያ ማድረግ መቻልህን አረጋግጥ። በጾምህ መራብህ ለመንፈስህ ብርታት፣ ለነፍስህ መጠገኛ ይሁን። ይህን ማድረግ የምትችለው በእግዚአብሔር ቃል ነው። ማቴዎስ ምዕራፍ 4 ቁጥር 4። የነፍስ ምግቧ የእግዚአብሔር ቃል ነው። በዚህ የተቀደሰ ጎዳና ላይ እንድትበረታ በጸሎትህ ትጋ። ከጊዜያዊው ይልቅ ዘለቄታውን ደስታ ምረጥ። ከምግብና ከመጠጥ መታቀብን እንደለመድክ ሁሉ ለአንደበትህም ጠባቂ አኑር። አንደበትህ የበጎ ነገሮችና የእግዚአብሔር ቃል መፍሰሻ ምንጭ ይሁን። ገንቢ ያልሆነ፣ ለመንፈሳዊም ሆነ ለማኅበራዊ ሕይወት የማይመች ምንም ቃል አይውጣህ። ንግግራችሁ ሁሌም በጨው እንደተቀመመ በጸጋ ይሁን። ተሰሎንቄ 4:6። በአእምሮህም ውስጥ ክፉ ሐሳብና ከንቱ ምኞት እንዳይመላለስ ገደብ አድርግ። ስሜትህን ምራው እንጂ አይምራህ። በእነዚህም መሠረቶች ላይ ዘወትር በመንፈሳዊነት እደግ። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 18። አሁን ነፍስህ እግዚአብሔርን ተጠምታለችና ወደ አምላክህ የጀመርከውን ጉዞ ቀጥል። መልካሙን የእግዚአብሔርን ቀን ለማየት ያለህን ተስፋ እነዚህን በመጠበቅ እውን አድርገው። ሕይወትን ሊወድ መልካሞችንም ቀኖች ላይ የሚፈልግ ሰው መላሱን ከክፉ ከንፈሮቹንም ተንኮልን ከመናገር ይከልክል። ከክፉ ፈቀቅ ይበል፣ መልካምንም ያድርግ፣ ሰላምንም ይሻ ይከተላትም። አንደኛ ጴጥሮስ ምዕራፍ 3። እውነተኛ ጾም የውስጣዊ ንጽህናና የመንፈሳዊ እድገት ምልክት ነው። ይህን የተማርከው ከዓለማዊ ጠቢብ ሳይሆን ከፈጣሪህ ነው። ትልቁ ቁም ነገር ጾምህን ስትፈታ ከመታቀብ አትፋታ። በጾም ወራት የተማርከውን ዘወትር የሕይወት መመሪያ አድርገው። በዚህ ዘመን ብዙ ክርስቲያኖች እየተጎዱበት ያለ ተግባር ይህ ነው። በጾማቸው ወራት የመሰረቱትን ሁሉ በመጨረሻ አብረው ይፈቱታል። ሲለማመዱት የቆዩት መታቀብ ይቀርና ስሜት መረን ይለቀቃል። ይህ ደግሞ መሰረታዊ የሕይወት መመሪያን ወርሃዊ ወይም ሳምንታዊ ያስመስለዋል። ስለዚህ አንተ ምግባርህ ከምግብ አይነት ጋር የሚለዋወጥ ሳይሆን ወይም እንዳይሆን ጾምን የሥነ ምግባር መማሪያ ትምህርት ቤት፣ የዘላለም ሕይወትን መውረሻ መንገድ፣ ወደ እግዚአብሔር የመቅረቢያ ምስጢር አድርገህ ተጠቀምበት ብለው አስተምረውናል። በእውነት ግሩም ነው። ጾሙን ስንጾም እንጸልያለን፣ እንሰግዳለን፣ እንመጸውታለን። እንደ እግዚአብሔር ፈቃድ ደግሞ የምንችለውን እያደረግን ያው መልካም ስራዎችን እየሰራን እንቆያለን። ጾሙ ሲፈታ ግን አይ አሁን ተፈቷልና እንደፈለጋችሁ ሁኑ እየተባለ ይመስል ወደ ቀደመው ግብራችን እንሄዳለን። ለሁሉ ግን እግዚአብሔር አምላካችን የሚያስተምረንና በዚህ ጾምን ወደን በምናደርግበት ፈቅደን ከፈቃዴ ሰዋልሃለሁ ብለን እንደተናገርነው ያንን በምናደርግበት ጊዜ ሁሉ አብሮን እንዲኖር ከዚያም በኋላ እንዲዘልቅ ነው መሆን ያለበት እንጂ የጊዜ ሰዎች ወይም ደግሞ የአንድ ዕለተ ዓርብ ሰጋጆች ብቻ እንዳንሆን አምላካችን በቸርነቱ በሕይወታችን ሁሉ እሱን እየመሰልን እሱ ፍቅርና ሰላም የሆነውን አምላካችን እያከበርን እንድንኖር ነው። እንደዚህ የጽድቅ ስራ ሲመጣልን፣ ጾም፣ ጸሎት፣ ስግደት፣ ምጽዋት ሲመጣልን ደስ እያለን አድርገን ደስ እያለንም ለወደፊቱም እንድንኖርበት የሚያስፈልገን። ወደ ሌሎቹ ጉዳዮቻችን እንሄዳለን። ጾምን በተመለከተ በዚሁ ዙሪያ የሚነሱ አንዳንድ ጥያቄዎች አሉ። ምናልባትም የኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን እምነት ያልሆኑ ሰዎች ወይም በዚች እምነት ውስጥ የሌሉ ሰዎች የሚጠይቋቸው ጥያቄዎች አሉ። እንደ አንድ ሁለቱን ለማንሳት ያህል ነው። የመጀመሪያው ክርስቶስ ስለ ጾመልን እኛ መጾም አይገባንም ብለው የሚናገሩ ወገኖች ስላሉ ለዚያ ጥያቄ ምላሽ የሚሆነንን አንድ ሀሳብ እንያዝ። ክርስቶስ ጾሞልናልና እኛ መጾም አይገባንም አሊያም ጾም ጭራሹኑ አያስፈልግም የሚሉ ሰዎች አሉ። እነዚህ ሰዎች ሁለት መሰረታዊ ችግሮች ያሉባቸው ናቸው። አንደኛ የጾም ምንነት ያልገባቸው ሲሆኑ፣ በሁለተኛ ደረጃ ክርስቶስ ወደዚህ ዓለም የመጣበትን ምክንያት ያልተረዱ ናቸው። ጾም መተው፣ መከልከል፣ መቆጠብ ማለት ነው ብለናል። ይኸውም አንደኛ ከፈቃደ ስጋ ሲሆን በዋናነትም ለፈቃደ ስጋ ከሚጋብዙ ወይም ፈቃደ ስጋን ከሚያነሳሱ ነገሮች ነው። ስጋ ለባሹን ሰው መንፈሳዊ ከሚያሰኙ ነገሮች ጾም የመጀመሪያው ነው። መንፈስ ረቂቅ፣ የማይታይ፣ የማይዳሰስ ሲሆን በሌላ ቋንቋም የሚታይ የሚዳሰስ ስጋ የሌለው ማለት ነው። ሰው ግን የሚታይና የሚዳሰስ ግዙፍ አካል ያለው ፍጡር ነው። ይህም ግዙፍ አካሉ ጸንቶ የሚቆምለት ልክ ስልቻ በእህል ተሞልቶ እንደሚቆም ሁሉ በምግብ ነው። ያለዚያ ግን ይደክማል፣ ይዝላል፣ ተዝለፍልፎም ይወድቃል። ሰው በሚጾምበት ጊዜ ግን ድካም፣ ረሃብና ጥም የሌለባቸውን እረፍት ሳያሻቸውም ዘወትር እግዚአብሔርን ማመስገን ስራቸው የሆነላቸውን መላእክትን ይሆናል። አንድን ሰው መንፈሳዊ ሆነ የምንለውም ይህን ማድረግ ሲችል ነው። እየበላ እየጠጣ በፈቃደ ስጋ የሚመራ ሰው ግን በምንም መስፈርት መንፈሳዊ ሊሆን አይችልም። ለዚህም ነው ጾምን የሚቃወመው ሰው የጾምን ትርጉም ያልተረዳ ነው የምንለው። የጾምን ትርጉም ብቻ ሳይሆን የመንፈሳዊነትን ምንነት ያልተረዳ ነው። ክርስቶስ ጾሞልናል አንጾምም የሚሉ ሰዎች ክርስቶስ የመጣበትን ዓላማ አልተረዱም። ክርስቶስ ከሰማያት ሳይወርድ ከድንግል ማርያም ከስጋዋ ስጋን ከነፍሷም ነፍስ ነስቶ ሰው ሆኖ ሳይወለድ እዚያው በሰማያት ሆኖ የሰውን ዘር ሁሉ ከነበረበት መከራና ከዲያብሎስ ባርነት ነፃ ማውጣት ይችል ነበር። ሰው ሆኖ ወደዚች ምድር የመጣበት ዋና ምክንያት ግን ከቤዛነቱ በተጨማሪ ለአርአያነት ነው። ይኸውም አምላክ ሲሆን ፍጹም ሰው በመሆን የሰው ልጅ በዚህ ምድር በሚኖርበት በሕይወት ዘመኑ ምን መስራትና እንዴት መኖር እንዳለበት ለማስተማር ነው። ክርስቶስ የተጠመቀው ከበደል ለመንጻት አልነበረም። የጾመውም ዕዳ ኖሮበት አይደለም፣ ለእኛ ለማስተማር እንጂ። ለዚህ እኮ ነው ጌታችንና መድኃኒታችን ኢየሱስ ክርስቶስ የሐዋርያትን እግራቸውን ካጠበ በኋላ እኔ እንዳደረግኩላችሁ እናንተም እንድታደርጉ ምሳሌ ሰጠኋችሁ ያለው ዮሐንስ ወንጌል ምዕራፍ 13። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር በተመላለሰበት ዘመን የፈጸማቸው ነገሮች ሁሉ አንድም ለቤዛነት አንድም ለአርአያነት መሆኑ ግልጽ ነው። ጌታችን በተግባር ከፈጸማቸው ነገሮች አንዱና ዋነኛው ደግሞ ጾም ነው። ጌታችን ስለ ጾም በቃል አስተምሯል፣ በተግባርም ፈጽሞታል። በተግባር ስለመፈጸሙ ይኸው በማቴዎስ ወንጌል ምዕራፍ 4 ጀምሮ የምናነበው ታሪክ አሁንም እየጾምን ያለነው ማረጋገጫ ነው። ከዚያ ወዲያ ጌታችን ኢየሱስ ከዲያብሎስ ይፈተን ዘንድ በመንፈስ ወደ ምድረ በዳ ተወሰደ፣ 40 ቀንና 40 ሌሊት ጦመ፣ በኋላ ተራበ ተብሎ ተጽፏል። እንዲሁም የዮሐንስ ደቀ መዛሙርት እኛና ፈሪሳውያን እንጦማለን፣ ደቀ መዛሙርትህ ግን አይጦሙም፣ ለምን ይሄ ሊሆን ቻለ ብለው ለጠየቁት ጥያቄ መልስ ሲመልስላቸው ሚዜዎች ወይም ሚዜ ሙሽራው ከእነርሱ ጋር ሳለ ሊያዝኑ ይችላሉን? ነገር ግን ሙሽራው ከእነርሱ የሚወሰድበት ጊዜ ይመጣል፣ ያን ጊዜ ይጾማሉ በማለት ራሱን በሙሽራ ሐዋርያትን በሚዜዎች መስሎ አስተምሯል። ማቴዎስ ወንጌል ምዕራፍ 9 ቁጥር 14። እኔ ጾሜላቸዋለሁና መጾም አይገባቸውም አላለም። ከዚህም በተጨማሪ እርኩሳት መናፍስትን ለማውጣት የሚቻለው በጾምና በጸሎት መሆኑንም እንዲህ አይነቱን መንፈስ በጾምና በጸሎት ካልሆነ በቀር ማውጣት አይቻልም በማለትም የጾምን ጥቅም ነግሯቸዋል። ማርቆስ 9 ማቴዎስ 17። ሲያጠቃልልም እንዴትና በምን ሁኔታ መጾም እንደሚገባቸው አስተምሯቸዋል።
በመጨረሻም ሙሽራው ከተወሰደ በኋላ ይጾማሉ የተባሉት ሐዋርያትም ከመምህራቸው እንደተማሩ መጾማቸው ተጽፎ እናገኛለን። የሐዋርያት ሥራ ምዕራፍ 13 እንዲሁም ምዕራፍ 14። ከሐዋርያቱ መካከል የሕግ መምህር መሆኑ የሚነገርለት ሐዋርያው ቅዱስ ጳውሎስም ስለ መንፈሳዊ ሕይወቱና ፈተናዎቹ ሲናገር በድካምና በጥረት ብዙ ጊዜም እንቅልፍ በማጣት በረሃብና በጥም ብዙ ጊዜም በመጾም በብርድና በራቁትነት ነበርኩ በማለት ብዙ ተብሎ በሚነገር ቁጥር ጊዜያት በጾም ያሳልፍ እንደነበረ ጽፎልናል። ስለዚህ እኛም ክርስቶስ በተባለው ስሙ ክርስቲያን ተብለን የክርስቶስ ወገኖች የክርስቶስ ደቀ መዛሙርት ተብለናልና እንዲሁም በነቢያትና በሐዋርያት መሰረት ላይ ታንጸናልና እንጾማለን። ኤፌሶን ምዕራፍ 2 ቁጥር 20። ይህንን የሚቃወሙ ግን እንደ ስማቸው መቃወም ልማዳቸው ነውና ጿሚዎችን ይቃወማሉ እንጂ አይጾሙም። ከዚህ ጋር በተያያዘ ወደፊት ሌላ የምንመለስበት እንዲሁ እንደ እግዚአብሔር ፈቃድ የምንሰማው የምንማረው ሌላ ትምህርትም ይኖረናል። ሌላው ሰውን የሚያረክሰው ወደ አፍ የሚገባ አይደለም፣ ከአፍ የሚወጣ ሰውን የሚያረክሰው ነው ብሎ የሚናገሩ አሉ። ይህን እንግዲህ ምናልባትም በእኛም እምነት ውስጥ ያሉ እንደው ለመጾም ድካም የሆነባቸው ሰዎች የሚናገሩት ነው። ማቴዎስ ወንጌል ምዕራፍ 15 ቃሉ ለምንድን ነው እንዲህ የተነገረው? ይህ እንግዲህ ሌሎች በተለይ የእምነት ድርጅቶች ከመጾም መብላት ይሻላል ለማለት ከሚያነሱት ጥቅሶች አንዱ ነው። ጌታችን ግን ይህን የተናገረው እጅን ሳይታጠቡ መብላት ያረክሳል ብለው ለሚያስተምሩ አይሁድ እንጂ ስለ ጾምና ስለ መብላት የተነገረም አይደለም። እንደ ኦርቶዶክስ አስተምሮም ደግሞ ምግብ ሰውን ያረክሳል፣ አለመብላት ብቻውንም ያጸድቃል የሚል ትምህርት የላትም። ቤተ ክርስቲያን ጾም ብላ የምታስተምረውም አለመብላትን ብቻ ሳይሆን ክፉ ነገሮችን አለማሰብን፣ አለመናገርንና አለመፈጸምንም ነው። ከምግብ የመከልከል ዋና ዓላማውም ለኃጢአትና ለርኩሰት የሚገፋፋውን የስጋን ስሜት ለመግታት ነው። ስለሆነም ይህ ጥቅስ በጭራሽ ጾምን የሚመለከት አይደለም። እንግዲህ ይህን ጥቅስ እናንተ አንብቡት፣ ከፍ ዝቅ ብላችሁ ብታነቡት ከላይ እጃቸውን ሳይታጠቡ ይበላሉ ብለውት ነው። መጨረሻ ላይ እሱም ሲመልስላቸው ይሄ እኮ እጃቸውን ሳይታጠቡ ቢበሉ ምንም ችግር የለውም፣ ዋናው ሰውን የሚያረክሰው ከአፍ የሚወጣው ነው እንጂ የሚገባው አይደለም እንጂ እጃቸውን ሳይታጠቡ ቢበሉ ምንም ችግር የለም ብሎ ተናገረ እንጂ ቢጾሙ ባይጾሙ የሚል ከጾም ጋር የተያያዘ አንዳችም ግንኙነት የለውም። ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን ፈቃደ ስጋን ለፈቃደ ነፍስ ለማስገዛት ከሚጠፋው ከምድራዊና ከስሜታዊ ኑሮ በመራቅ ለሰማያዊ ዓላማ ለመኖር እንጂ ከምግብ ጋር ጥል ኖሯት አይደለም ጹሙ የምትለን። አንድም ምግብ በራሱ ስጋ ከሚፈልጋቸው ነገሮች አንዱ ነውና በመጾም ስጋን ለነፍስ ማስገዛትን መለማመድ ያስፈልጋል። በሌላ መልኩም እኛ ወደንና ፈቅደን መመገብን በመተው አጥተውና ተቸግረው ሳይወዱ ተገደው የሚጾሙትን ለመመገብ እንጾማለን። በነገራችን ላይ በክርስትና ሕይወት ጾም ማለት እንደ አሕዛብ አጠራቅሞ መብላት አሊያም የመመገቢያ ሰዓትን መቀየር ማለት አይደለም። ቁርሳችንን ምሳችንንም ቢሆን በፈቃዳችን ትተነው ወደውና ፈቅደው ሳይሆን የሚበሉትን አጥተውና ተገደው በግዳቸው ለሚጾሙት መስጠት እንጂ። አንድም ወደን በመራብ የረሃብን ችግር መረዳትን፣ የዕለት ጉርስ አጥተው ለሚራቡት ርኅራኄን፣ ቸርነትን ማድረግን መለማመጃ ነው። ታዲያ ጾም ይህን የመሰለ መልካም ተግባር ሆኖ ሳለ የሚቃወሙትን ምን ይሏቸዋል? ለመሆኑ ጾሞ የተጎዳ ማን አለ? ሙሴ ጾሞ ከእግዚአብሔር ቃል ጋር ቃል በቃል ተነጋገረ። ኤልያስ ከጾመ በኋላ ወደ ሰማይ አረገ። መርዶክዮስና አይሁድ እንዲሁም የነነዌ ሰዎች ጾመው ሊደርስባቸው ከነበረው መከራ ዳኑ። አዳምና ሔዋን ግን በመብል ምክንያት ገነትን ያህል የክብር ቦታ፣ እግዚአብሔርን ያህል ደግ አባት አጥተው ለ5500 ዘመናት ያህል በመከራ ኖሩ። ከዚህም በኋላ ወይም እንግዲህ ከዚህን ያህል መከራ በኋላም ቢሆን በመጀመሪያ የተስፋ ቃል ኪዳን ኋላም ፍጹም ነፃነትን ያገኘ ነው በጾም መሆኑ ይታወቃል። ይህ እንግዲህ ሌላው ለዛሬ በአንድም በሌላም እንድንሰማው የሚያስፈልገን ነው። ከዚሁ ጋር በተያያዘ በተለይም በጥያቄና መልስ ከሚቀርቡ ጉዳዮች ብዙ የምናነሳቸው ጉዳዮች አሉ። በአዋጅ መጾም አይገባም የሚሉ አሉ። እንዲሁም ደግሞ በዓመት በተወሰነ ጊዜ መጾምን የሚቃወሙ ሰዎች አሉ። እነዚህን ደግሞ በሌላ ጊዜም እንደዚሁ እንመጣባቸዋለን። ወደ አባቶቻችን ወደ ነገሩን ወደ መከሩን ቀጣይ መርሃ ግብራችን ደግሞ እንዲሁ እናልፋለን። ጾምን በተመለከተ አባቶቻችን የነገሩን እጅግ እጅግ በጣም በርካታ ምስጢራት አሉ። የተወሰኑትን ለማየት እንሞክር። ጾም የትሩፋት ስራ ሁሉ መጀመሪያ የጽሙዳን ክብራቸው ናት። ማር ይስሐቅ። ይህን ዓለም ማሰብ በመዓልት እንዲዋጋን እንዲሰለጥንብን የታወቀ ስለሆነ ዘወትር ጾምን ጽኑ ጋሻ ልንይዝ ይገባናል። ቅዱስ ዮሐንስ አፈወርቅ። የአንደበት ጾም ከአፍ የተሻለ ነው፣ የልብ ከፍትወት መከልከል ደግሞ ከሁሉም የተሻለ ነው። ቅዱስ ይስሐቅ። ጾም መከታ ነው። ማንኛውም ሰው የዲያብሎስ ኃይልን በጾም መመከት አለበት። ቅዱስ እንድርያስ። አንድ ንጉሥ የጠላቶቹን ከተማ ለመያዝ ከፈለገ በመጀመሪያ ማድረግ ያለበት የጠላቶቹን የውሃና የምግብ መስመር ሙሉ ለሙሉ ማቋረጥ ነው። በስጋም ቢሆን ልክ እንደዚሁ ነው። አንድ ሰው ሲጾም በጣም ስለሚርበው የነፍሱን ጠላቶች ፈጥነው ይደክማሉ። ዮሐንስ ሐጺር። ከመብል ከመጠጥ ታቅቦ የሚጾም አንድ ሰው በሐሜት የሰዎችን ስጋ መብላትን ከቀጠለ ይህ ጾም የግብዝነት ነው። ማር ይስሐቅ። ከጾም የተነሳ እንደ ግስላ እንደ ነብር የሚነሳሱ በስጋ የሚያስቡ ፈቃዳት እንደ በግ ይለዝባሉ። ማር ይስሐቅ። የመብልና የመጠጥ ጾርነታቸውን ወይም ፈታኝነታቸውን ልንፈራ ይገባናል። መብል መጠጥ፣ ጥጋብ የክፉ ሥራ መጀመሪያ እንደሆነ የእንቅልፍ ብዛትም ዝሙትንም ያበዛል። ማር ይስሐቅ። ጾም የሥራ መጀመሪያ ናት። የጽሙናን ክብራቸው ናት። የድንግልና የንጽህና ጌጣቸው ናት። የንጽህና መገለጫ ናት። የወንጌል ሥራ መጀመሪያ ናት። የጸሎት ምክንያት ናት። የእንባ መገኛ ናት። አርምሞን የምታስተምር ናት። ማር ይስሐቅ። ጾምን የናቀ ያቃለለ በጎውን ነገር ሁሉ ከራሱ አራቀ። ማር ይስሐቅ። ጾም የጸሎት እናት፣ የአንብዓ ንስሐ ምንጭ፣ አርምሞን የምታስተምር ናት። ማር ይስሐቅ። ኃይለኛ መድኃኒት መርዘኛ ፍጥረታትን ነቅሎ እንደሚያወጣ ከጾም ጋር የተባበረ ጸሎትም ክፉ ሐሳቦችን ነቅሎ ይጥላል። ቅድስት ጠንቀሊጠቃ። ሁልጊዜ የምትጾም ከሆነ በቅጽበት ራስህን ወደ ላይ አታውጣ። ከዚህ የተነሳ ራስህን ከፍ አድርገህ የምትመለከት ከሆነ ግን ስጋ ብትበላ ይሻልሃል። ለአንድ ሰው ራሱን በትዕቢት ከመንፋትና ራሱን ከማክበር ስጋ ቢበላ ይሻለዋል። አባ ኤስድሮስ። የመንፈሳዊ አካል ማጠንከሪያ መስገድ፣ ንስሐ፣ ጾም፣ እግዚአብሔርን ደጅ መቅረብ፣ ምጽዋት ነው። ሊቀ ትጉሃን ኃይለ ጊዮርጊስ ዳኜ። ሰው ጾም በጀመረ ጊዜ በጾሙ ሕሊናው በጸሎት ከእግዚአብሔር ጋር መነጋገር ይጀምራል። ማር ይስሐቅ። ጾም ገንዘብ ያደረጉትን መንፈሳዊ ሥራ ያሰራቸዋልና። ማር ይስሐቅ። ከብዙ በጥቂቱ አባቶቻችን በዚህ መልኩ አስተማሩን። ሌሎች ደግሞ ከዚህ ትንሽ ሰፋ ያለውና ወይም ደግሞ ረዘም ባለ መልኩ የገለጹልን ደግሞ አባቶች ከጾም ጋር በተያያዘ ደግሞ አንድ ሁለት ሶስቱን ደግሞ እኔና የዛሬውን ጠቅለል ለማድረግ እንሞክራለን። በአንድም በሌላም ብለን አምላካችን በቸርነቱ የሚያስተምረንን ትምህርት ስንከታተል ስለ ጾም ጠቃሚነትና አስፈላጊነት በእግዚአብሔርም ዘንድ ሰማያዊ ዋጋ ያለው ስለመሆኑ በጾም ጊዜ የእንስሳት ተዋጽኦዎች አሳንም ጨምሮ እንደማይበሉ እና በመሳሰሉት ጾምን በተመለከቱ ጉዳዮች ላይ ቅዱሳን አባቶቻችን አስተምረዋል። ከእነዚያ መካከል የተወሰኑትን ለማየት እንሞክር። ትምህርታችንን እንደሚከተለው ማጠቃለል ተገቢ ነው ይለናል ቅዱስ ጎርጎርዮስ ዘእንዚናዙ። የተፈጠርነው በሐሴትና በደስታ እንድንኖር ነበር። ስንፈጠር ደስተኞች ተደርገን ነበር የተፈጠርነው። ገነትን የተሰጠነው በሕይወት እየኖርን ሐሴት እንድናደርግ ነበር። ሕግን የተሰጠነውም እርሱን በመጠበቅ መልካም ስምና ክብር ይሆንልን ዘንድ ነበር። እግዚአብሔር ምን እንደሚሆን ወይም ሕጉን እንደምናፈርስ ስለማያውቅ ሳይሆን የነጻ ፈቃድን ሕግ ያስቀመጠ ስለሆነ ነበር። ከገነት የተባረርነውም ሕጉን ስላፈረስን ነበር። የእውቀት ዛፍ በተባለች ተሸንፈን መጾምን እምቢ በማለታችንና ጾምን በማፍረሳችን ከዚያ በኋላ በደረሰብን መከራ በግድ ጾምን። የጾም ሕግ ጥንታዊና ቀዳማዊ ነውና ከእኛ መፈጠር ጋርም አብሮን የነበረ ሕግ ነውና የጾም ሕግ አስቀድሞ የተሰጠንም ለነፍሳችን ትምህርት፣ ለድሎትና እርሱ ለሚያመጣው ዕዳ አርቆ ማጠሪያና መጠበቂያ እንዲሆነን ነበር። ስለዚህም ዛሬ ከጥንቱ ከመጀመሪያው የጾምን ሕግ ባለመጠበቃችን ምክንያት ያጣነውን ነገር መልሰን እናገኝ ዘንድ ጾምን እንድንጾምና ለጾም እንድንገዛ አደረገን። ቅዱስ ጎርጎርዮስ ዘእንዚናዙ ትምህርት ካልአይ በእንተ ትንሣኤ። በጾማችን የነፍሳችንን ክፉ ልማዶች ካላስወገድን ከስጋ መከልከላችን ብቻውን ምን ይጠቅመናል? ስንጾም ውለን ጾም ከመግባቱ በፊት እንመገበው የነበረውን ምግብ ለውጠን መናኛ የሆነ የጾም ምግብ በማዕዳችን አቀረብን። ሆኖም ግን በጾሙ የምንመገበውን ምግብ እንደለወጥን ክፉ ግብራችንንና ሕይወታችንንስ አብረን ለውጠናል ሊሆን? በእውነት እኔ ግን እንዲህ ያደረጋችሁ አልመሰለኝም። እንዲህ ከሆነ መጾማችሁ ጥቅሙ ምንድን ነው? ስለዚህ ከጾማችሁ ጋር ልማዳችሁንና ሕይወታችሁን ወደ መልካምነት ትቀይሩ ዘንድ በተከታታይ እንድታስቡበት አደርጋችሁ ዘንድ ስለዚህ ነገር እናንተን ማስተማርንና መገሰጽን አላቋርጥም። በጾማቸው መንፈሳዊ ፉክክር የሚፎካከሩ እንዳሉ ሁሉ በዚህም አስደናቂ የሆነ ተጋድሎን የሚጋደሉ እንዳሉ ሁሉ 2 ሙሉ ቀናትን በተከታታይ ምንም ነገር ሳይቀምሱ የሚጾሙ አንዳንዶች አሉና ሌሎች ደግሞ በጾም ጊዜ ወይንና ዘይትን መተው ብቻ ሳይሆን ሌላውን ነገር ሁሉ ትተው መላውን አብይ ጾም በደረቅ ዳቦና በውሃ ብቻ የሚጾሙ አሉና ብሏል ቅዱስ ዮሐንስ አፈወርቅ ትምህርተ በእንተ ምክንያተ ሐውልታት ምዕራፍ 4 ቁጥር 12 ላይ። ለዛሬ መጨረሻ የምናየው ከዚሁ ከቅዱስ ዮሐንስ አፈወርቅ ትርጓሜ ቆሮንቶስ ቀዳማዊ ክፍለ ትምህርት ያስተማረውን ነው። ራሳችንን ፍሬ በሌለው መንገድ በከንቱ እንዳናደክም ጥቂት ነገሮችን እንበል። በእርግጥ አሁን የምታደርጉት ነገር ጾማችሁና መሬት ላይ መተኛታችሁ በጣም የተመሰገነ ተግባር ነው። ሆኖም ከነዚህ ጋር ሌሎች በጾም ጊዜ ሊፈጸሙ የሚገባቸው ተግባራት ካልተጨመሩ በስተቀር ከጾም የምናገኘውን ዋጋ ያሳጡናል። እግዚአብሔር ኃጢአትን እንዴት ይቅር እንደሚል አሳይቶናል። በጥንት ዘመን የነነዌ ሰዎች ኃጢአትን ባደረጉ ጊዜ በኃጢአት ቁስላቸው ላይ ጽኑ የሆነ የጾምን መድኃኒት አደረጉ። መሬት ላይ በመተኛት ማቅና አመድ ለበሱ። ለቅሶንና ሐዘንን በኃጢአት ቁስላቸው ላይ መድኃኒት አድርገው አፈሰሱ። ይህም ብቻ ሳይሆን ከዚህ ሁሉ ጋር ደግሞ ሕይወታቸውን ከክፉ ወደ መልካም ለወጡ። ከዚህ ሁሉ ጋር እግዚአብሔር በምን ምክንያት እንደማራቸው ሲናገር እግዚአብሔርም ከክፉ መንገዳቸው እንደተመለሱ ስራቸውን አየ። እግዚአብሔርም ያደርግባቸው ዘንድ በተናገረው ክፉ ነገር ተጸጽቶ አላደረገውም ይላል ዮናስ ምዕራፍ 3። ስለዚህ ከመጾም ጋር ከክፉ መመለስንና ከክፉ ነገር መጾምንም እንፈጽም ዘንድ መዘንጋት የለብንም። ቅዱስ ዮሐንስ አፈወርቅ ትርጓሜ ቆሮንቶስ ቀዳማዊ ክፍለ ትምህርት። እንግዲህ እንደ እግዚአብሔር ፈቃድ እነዚህ ቢያንስ ሶስቱን ብቻ ነው ያየነው እንጂ እጅግ በጣም በርካታ አባቶቻችን የነገሩን ያስተማሩን ከጾም ጋር በተያያዘ የምናስተውላቸው ጉዳዮች አሉ። ወደፊት እንመጣባቸዋለን። ለመጀመሪያ አነቃቃ ለመጨረሻ በቃ መድኃኔዓለም ክብር ምስጋና ይግባው። እንግዲህ በአንድም በሌላም ብለን በዛሬው ባደረስናችሁ መርሃ ግብራችን ጾምን በተመለከተ ትኩረት አድርገን ይህንኑ አስተምሮናል አምላካችን። ቀሪውን ደግሞ ከዚሁ ከጾም ጋር የተያያዙ በጣም በርካታ ልንማረባቸው በሕይወታችንም እንድንተገብራቸው የሚያስፈልጉ ትምህርቶች አሉ። መድኃኔዓለም ዕድሜውን ይስጠን። በቀጣዮቹ የምንመለከታቸው ይሆናል። አለፍ አለፍ እያልን ደግሞ ሌሎች መርሃ ግብሮቻችንንም እየተከታተልን እንቆያለን። የምሕረት የቸርነት የይቅርታ የረድኤት የበረከት አምላክ ቸሩ መድኃኔዓለም የሰማነውን በልባችን ጽላት ይጻፍልን። እኛንም ሀገራችንን በበጎ ይመልከትልን። መጨረሻችንን ያሳምርልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። እንደ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት እሱ አምላካችን በቸርነቱ የሚያስተምረንን ማህደረ ተዋሕዶ የኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን ትምህርትና ስርዓትን የያዙ ትምህርቶችን ነው በዩቱብ አገልግሎት እየተከታተልን የነበረው። ለዛሬ እንግዲህ በአንድም በሌላም ክፍል 3ን አደመጥን። ክፍል 4ን ደግሞ በሌላ መልኩ እንደዚሁ ወደፊት እንመጣበታለን። ይቆየን፣ የቀጠሮ ሰዎች ይበለን። አሁንም አምላካችን የተባረከ ጾም ለሁላችን የሚያደርግልን። አሜን።